እያለን ነው።
በዚህ ከቀጠለ ሁሌ እንወጣለን።
አንተ ግን በጣም ትገርማለህ። በጣም አስቀያሚ ሰው ነህ። እኔ አልሄድም፣ በቃ መብቴ ነው።
ዛሬ እንግዲህ አብርሽና ሩታ እና ፍቅርን በቤታቸው ምሳ ጋብዟቸው ነበር። እንግዲህ ፍቅርና ፈሀድ አዲስ አበባ ሰሞኑን ሂደው ለመጀመሪያ ጊዜ እንዲሁም ከኤፍሬም ጋር ተገናኝተው ነበር። ሻንጣ ሙሉ ብር አገኘን እያሉ እንዲሁም prank ሲያደርጉት ነበር እና ዛሬ ደግሞ በነ አብርሽ ቤት እንደዚህ ፏ ድምቅ ብለው እንግዳ ተቀባይ ሆነዋል። አብርሽና ሩታ ማለት ነው። በጣም ነው የሚያምሩት፣ በጣም ነው ደስ የሚሉት። እውነት ቤታቸው ራሱ በጣም ያምራል፣ የተከራዩት ቤት ማለት ነው። እና እንግዲህ ደውለውላቸው እንመጣለን እንጠይቃችኋለን ብለዋቸው በመምጣታቸውም እጅግ በጣም አብርሽና ሩታ ደስተኛ ነበሩ ማለት ነው። እንግዲህ ፋሀድ እንዲሁም ማለት ፉፉና ፍቅር እጅግ በጣም አምሮባቸዋል ማለት ነው። ሩታና አብርሽ ደግሞ እንግዳ አቀባበል ሲችሉበት ማለት ነው። Wow ፏ ዝንጥ ብለው ቤት ያፈራውን ጉድ ጉድ ብለው ማለት ነው። እንግዲህ በዚህ ልክ ነበር የመጡት እነ ፍቅር ማለት ነው። በጣም ነው ያማረባቸው እነ ፍቅር ራሱ ማለት ነው። እውነት እግዚአብሔር ከዚህ በላይ ይጨምርላችሁ ማለት ነው። እንግዲህ ከጎኗም ደህና ሰውም ስላላት የሚደግፋት ሲከፋት አይዞሽ የሚላት ማለት ነው። እና የእነ አብርሽ ቤት ደግሞ አቤት እቃቸው ሲያምር እውነት አቀራረባቸው። ሩታ እኮ ልዩ ሴት ናት፣ ሁሉን አሟልቶ የሰጣት እና ደግሞ ዛሬ በቲክቶክ game ኡን አይታችኋል አይደል? Wow አንበሳውን አወረዱት እነ ሩታ ማለት ነው። እነ ሩታና አብርሽ አሸነፉ። እንግዲህ እነ ልጅ ቶፊቅ ተሸነፉ ማለት ነው። ምንም ማድረግ አይቻልም። የማዳም ቅመሞች አንበሳውን አሸክመዋቸዋል ማለት ነው። ይገባቸዋል። እውነት እንደሚያሸንፉ በቀደምም ሲናገሩ ነበር እና ሲፎካከሩ ነበር። የሰው መውደድ ነው ያላቸው አብርሽና ሩታ ማለት ነው። በእውነት በጣም በሚገርም ሁኔታ ነበር አንበሳውን ያወረዱት ማለት ነው። እና በጣም ደስ ይላል። እግዚአብሔር እንግዲህ ያሰባችሁትን ያሳካላችሁ። እውነት በጣም ዛሬ እነ ፍቅር ራሱ ሲመጡ ምርጥ ምሳ አዘጋጅተው አቀባበላቸው ሩታ ጎንበስ ቀና ብላ አስተናግዳ ነውና እንዲሁም አብርሽ ቤተ እግዚአብሔር ነው፣ መቆየትም ከፈለጋችሁ እንድትቆዩ እንፈልጋለን፣ ተሎ አትመለሱ ወደ ቡታጅራ ማለት ነው። እና ቤተ እግዚአብሔር ነው። ትክክል አብርሽ፣ እውነት አብርሽ እኮ አስተዋይ ነው፣ እውነት ለመናገር ማለት ነው። እና ዛሬ ምርጥ ጊዜ ነበር ያሳለፉት ማለት ነው ከነ ፍቅር ጋር። እንግዲህ እነ ፍቅር አዲስ አበባ የሄዱበት ምክንያት ምን እንደሆነ ባላቅም ማለት ነው። ያው ሩታ እንግዲህ ተደውሎ በጠዋቱ ሲደወል እንግዳ አለ ብዬ ነው ያሰብኩት። ነይ ተሎ ሰው ይመጣል አለኝ። መጥቼ ያለውን ጉድ ጉድ ብዬ ቤት ያፈራውን አዘጋጅቻለሁ ብላ ኧረ በጣም ነው የሚያምር ሻይ ራሱ አፍልታ ምናምን በጣም ደስ ነው የሚል ሻይ መሰለኝ እና wow ብያለሁ። በስማም ማለት እንግዳ አቀባበላቸው ያላቸው ክብር በጣም ነው ደስ የሚል። በቀደም ራሱ እነ ብሩክ እነ ኤፍሬም ስብስብ ብለው ሄደው ሳለ የ2000 K ን ሲያከብሩላቸው ደስ በሚል ሁኔታ ነበርና ዛሬም ራሱ ፍቅርና ፋድ ስለመጡ በቃ በሚገርም ሁኔታ ነበር የተቀበሏቸው ማለት ነው። ስለዚህ አብርሽና ሩታ እንግዲህ ፈጣሪ መጨረሻችሁን አሳምሮት ተጋብታችሁ ልጅ ወልዳችሁ እንድናያችሁ የሁሉም ሰው ፍቃድ ነውና ፈጣሪ ይርዳችሁ። ሲቀጥል ወደ ሁለቱ አዲሶቹ ፍቅረኛሞች አልፋለሁ ማለት ነው። ወደ ሀይሚና ብሩክ። ሀይሚና ብሩክ እንግዲህ ዝዋይ በሀይሌ ሪዞርት እንደዚህ ፏ ድምቅ ብለው እየተዝናኑ ይገኛሉ ማለት ነው። ዛሬ ግን ያው እጅግ በጣም ደስ ብሏት ተዝናንታ እንዲሁም ከዝዋይ አልወጣም አድሬ ነው የምሄድ ቡታጅራ አልመለስም እያለች ብሩክን አንገራግራለች ማለት ነው። ሀይሚ ይህ እንግዲህ surprise ሆነዋል። ይሄ ልብስ surprise ሆነዋል። እስከ ጫማው እስከ ልብስ እስከ ቲሸርቱ ሙሉ ልብስ ማለት ነው።
በጣም ደስ የሚል ጊዜ እያሳለፉ ነው። እንዲሁም ደግሞ ለምንድን ነው ስለ ፍቅር ማታወሩ ማትጫወቱ? ከተመልካችም ተጠይቀዋል ማለት ነው። በጣም ነው ያማረባቸው እውነት በጣም ማለት ነው። እና ብሩክን prank አድርገዋለች መጨረሻ ላይ ማለት ነው። ከዚህ ወይ አልወጣም፣ ቡታጅራ አልሄድም፣ እዚህ ሆነው ማደር፣ ልታዝናናኝ ነው ያመጣኝ፣ በቃ በደንብ አዝናናኝ ብላ። ሀይሚ እኮ እውነት በጣም ነው የምትገርመኝ። እኔ አንዳንዴ ማለት ነው እንዴ ውሎ ገብ ነው እንጂ የመጣነ እንዴት ነው እዚህ ሳዝናናሽ እምውል ማድር? ቤተሰብስ ምን ይላል? እየቀለድሽ ነው ወይስ እንዴት ነው? እውነቴን ነው። በቃ አንተ ማዝናናት አታውቅም ማለት ነው። ስለዚህ አድሬ ውዬ ነው ተዝናንቼ የምሄደው፣ ቤተሰብም ምንም አይሉኝ አልሄድም ብላ በቃ ድርቅ ብላ ነበርና ብሩክ ደግሞ ማለት ነው በፍጹም አይሆንም፣ 10 ሰዓት እንመለሳለን ብዬ ነው ያመጣሁሽ፣ እንዳመጣሁሽ ወስጄ ለቤተሰብ አስረክባለሁ። ከፈለግሽ በሌላ ቀን ጊዜ ወስደንበት እንመጣለን። ከዚህ ውጭ ግን ዛሬ እኔ አምጥቼሽ እዚህ ማደር አትችይም፣ በፍጹም እንጣላለን ብሎ ጎትቶ መኪና ውስጥ አስገባት። መኪና ውስጥ ሲያስገባት ከዛ እሷም ገባችና እንደገና ስትወጣ ስነ ስርዓት ያዥ ብሎ እሱም ወጣ ማለት ነው። ከዛ prank ነው አለችው ማለት ነው። በቃ ብሶባታል አለ ብሩክ። በየሄደችበት ሁላ ነው ሰው prank የምታደርግ ብሶባታል እያለ በጣም ነበር። Even በቀደም ማለት ነው ወደ ዝዋይ ሊሄዱ ሲሉ ለቤተሰብ ማስፈቀድ አለብኝ ስትል እሺ ደውይ እናስፈቅጅ አላት። ስትደውል እምቢ ተባልኩ አለች። በቃ አንቀርም አንቀርም፣ እንዴት ምን ልናደርግ ነው? ለሙቢ እንደውል ምን እናድርግ፣ ማን እናስፈቅድ፣ ለአብርሽ እንደውል ወይስ ለኤፍሬም እያሉ ሲንጓለሉ ተፈቅዶልኛል ብላ ቁጭ ስትሄድም prank አድርገዋለች፣ ስትመለስም prank አድርገዋለች። እንግዲህ ሀይምን የነካ ማለት ነው የባስ አለመሳፈጥ ነው። እና ብቻ ግን በጣም ነው ያማረባቸው እጅግ በጣም ማለት ነው። እውነት በጣም ነው ያማረባቸው። እንዲሁም surprise የሆኑት ልብስ በጣም ነው የሚያምረው። Wow ብያለሁ እጅግ በጣም ማለት ነው። ይገባቸዋል አድናቂዎቹ ማለት ነው። በጣም እንግዲህ ያው በሌላ ቀን ሰፋ አድርገን ተሰብስበን መተን ዘና ፈታ እንላለን። ዛሬ ግን ለውሎ ገብ ነው፣ 10 ሰዓት እንመጣለን ብለን ነው የመጣነ። ምንም ማደር የለም ብሎ እምቢ ብሎ ይዟት ተመልሷል ማለት ነው። እሷ ግን አልመለስም ብላ ትንሽ አንገራግረው ነበርና በቃ አስጨነቀችው። የመጨረሻ ብዙ አስለፈለፈችው ማለት ነው። አልወጣም ከቡታጅ ከሀይሌ ሪዞርት ዝዋይ አልወጣም፣ አንተ በቃ ማዝናናት አትችልም እንዴ እያለች ሁላ ነበርና በቃ እውነት መስሎት ማለት ነው ጨንቆት ነበር። ከቤተሰብ ጋር እንዳታነካኪኝ ልታሰድብኝ ነው ወይ እንዴ? ቤተሰብ ምን ይሉሻል? እኔ እንደዋዛ እንዳመጣሁሽማ ማደር የለብሽም ብሎ ድርቅ ነው ያለባት። ጎበዝ፣ እውነት እንዲህ ነው መሆን ያለበት። እኔ በጣም አድንቄዋለሁ።